ስለ ገንዘቡ ብቻ ተናግሬ ነበር የተቀመጥኩት። ዘንባባና ሚለን ጉባኤውን አመስግንልን ስለተባበራችሁን ብለዋል። ስለዚህ ምስጋና ተቀበሉ። እኛም ደግሞ እነዚህ እህቶቻችንን እናመሰግናቸዋለን። ይሄንን ነገር አስበው ራሳቸው በራሳቸው ስላደረጉት ጌታ ይመስገን። ኢየሱስ ጌታ ነው። አሜን። ጌታ ኢየሱስ ጌታ ነው። ሁሉ ነገር መልካም ነው። ሁሉ ነገር ጥሩ ነው። አይደለም? እግዚአብሔር ይመስገን። በድፍረት ኢየሱስ ጌታ ነው ማለት እንችላለን። ትደፍራላችሁ ወገኖች? ኢየሱስ ጌታ ነው ለማለት በድፍረት ዛሬ ይሄንን ነው ማስተምራችሁ። ምንድነው ይሄ እንደዚህ ብለን ለመናገር የድፍረታችን መሰረቱ ምንድነው? ምን ላይ ነው ይሄ ድፍረታችን የተመሰረተው? የድፍረታችን መሰረት ነው የትምህርቴ አርዕስት። ይሆናል ለማለት፣ ይሳካል ለማለት ምንድነው ድፍረታችን? ይሟላል ለማለት፣ ተስፋ ሳይኖር ተስፋ አለ ለማለት፣ ነገር በጨለመ ጊዜ ነገር ብርሃን ይሆናል ለማለት፣ በታመምን ጊዜ ፈውስ አለ ለማለት ወገኖቼ ድፍረት አለን አይደለም? የድፍረታችን መሰረቱ ምንድነው? እንደዚህ በልበ ሙሉነት የሚያናግረን አንዳንዶቻችን እኮ እዚህ መካከል ያለነው እንኳን በድፍረት ለመናገር ሰው ፊታችንን ቢያየው የምናፍር ሰዎች ነን አይደለም? ነገር ግን እግዚአብሔር ልዩ የሆነ ድፍረት ይሰጥና በእግዚአብሔር ፊት ያቆመናል አይደለም? ከሆነው ነገር የተነሳ መጨማደድ ሲገባን፣ መሸማቀቅ ሲገባን፣ እግዚአብሔር ግን ብድግ ያደርግና ደፋር ያደርጋል። ይሄ ድፍረታችን ምክንያት አለው። ይሄ ድፍረታችን በእግዚአብሔር ቃል ውስጥ ደግሞ የተቀመጠ መሰረት አለው። ያንን ነው ዛሬ በትንሹም ቢሆን ላሳያችሁ የምፈልገው። ሰዎች እግዚአብሔር ከሆነባቸው ሁኔታ ሳይሆን እግዚአብሔር በውስጣቸው ካደረገው ሁኔታ የተነሳ ብድግ ሲሉ በጣም ደስ ይላል ወገኖች። ሌላ ሰው የሚያየው እሱ ምን አፍ አለው እንደዚህ ብሎ ለመናገር፣ ይሄ ደርሶበት፣ ይሄ ሆኖበት፣ ይሄ ደግሞ ጎሎበት ይላሉ። እግዚአብሔር ግን ብድግ ሲያደርግ፣ ድሮ ድሮ የሆነ አንድ ታሪክ ልንገራችሁ። High school ተማሪ በነበርኩ ጊዜ የሆነ ነው የምነግራችሁና እኔ ባለሁበት አካባቢ የሚያገለግል አንድ በጣም እኔ እንደው የምወደው አገልጋይ ነበረ። በሩቅ ደግሞ ሆኖ የሚያገለግል በጣም ሌላ የማከብረው አገልጋይ አለ። ስለዛኛው አገልግሎት በወሬ ነው፣ በሩቅ ስላለው ሰው ማለት ነው። በወሬ ብቻ እሰማለሁ። ከምሰማው ወሬ የተነሳ እንደው በቃ ስለሱ ባድናቆት ነው ሁልጊዜ እንትን የሚለው። ይሄኛው ግን እዛውኛው መካከል ያለ እግዚአብሔር የሚጠቀምበት አገልጋይ ነው። እግዚአብሔር እሱ ተነስቶ ወንጌል በሚሰብክ ጊዜ ብዙ ሰዎች ጌታ ኢየሱስ ክርስቶስን ይቀበላሉ። የዛን ጊዜ ማለት ነው። ለበሽተኛ ሲጸልይ ብዙ ሰዎች ይፈወሳሉ። ነገር ግን ይሄኛው ሰውዬ handicap ነበረ፣ እዚህ እኛ ጋር ያለው ማለት ነው። እንደዚህ እግዚአብሔር የሚጠቀምበት አገልጋይ በ crutches ነው የሚሄደው። በዚህና በዚህ ስር እንትን ብሎ ከዚህ በታች paralyzed የሆነ ሰው ነው። በዛ እየሄደ ነው። ነገር ግን እግዚአብሔር ግሩምና ድንቅ በሆነ ሁኔታ የሚጠቀምበት ሰው ነው። ሰውየውን በምታዩት ጊዜ እንደዚህ በሰው ፊት እንኳን ለመቆም የሚያሳፍር ሁኔታ ላይ ነው ያለ ሰው ነው። ነገር ግን እግዚአብሔር በዛ ሰው ውስጥ ይጠቀምበት ነበረ። በኋላ አንድ ያ በሩቅ ያለ እና በሩቅ አከብረው ነበር የምላችሁ አገልጋይ ወደዛ መጣ፣ እኛ ወዳለንበት መጣና አንድ ጥሩ ያልሆነ ነገር ተናገረ ስለዚህ ሰው። በዛ ምክንያት የነበረኝ የዚህ ሰው አክብሮት በጣም ወረደ። ምክንያቱም ምንድነው? እግዚአብሔር በውስጡ የሚያደርገውን ነገር ማየት አልቻለም። የሰውየውን ሁኔታ አይቶ ብቻ እንደዚህ አይነት አገልጋይ ደግሞ ብሎ በንቀት ተናገረ። በዚህ አገልጋይ ግን እግዚአብሔር በጣም ብዙ ነገር አድርጓል። ምናልባትም ይሄ ሰውዬ እንደዚህ የተከበረው አገልጋይ እግዚአብሔር በሱ ከተጠቀመበት የበለጠ በዚህኛው ሰው አድርጓል። ወገኖቼ ምን ልላችሁ ነው ይሄንን ታሪክ የምነግራችሁ?
እግዚአብሔር በውስጣችን ሲያደርግ ከኛ የተነሳ አይደለም። እግዚአብሔር ብድግ አድርጎ ሲያቆመን ከሁኔታው የተነሳ አይደለም። ሁኔታው በሙሉ የተበላሸ ነው በሚባልበት ጊዜ እግዚአብሔር ግን ከዛ ውስጥ አውጥቶ ብድግ ያደርገናል። ታዲያ ለዚህ ድፍረታችን ምንድን ነው? ይሄ ህዝብ ቤተክርስቲያን እንገዛለን፣ የ300 ሚሊዮን ብር ቤተክርስቲያን እንገዛለን ብሎ ለመነሳት ምን አደፋፈረው እንደዚህ? የስንቶቻችን አቅም ነው በ300 ሚሊዮን ብር ደረጃ የሚያናግር አቅም ያለን? አይደለም። በእግዚአብሔር ላይ ተማምነን ግን እናደርጋለን ብለን እንነሳለን፣ አይደለም? ይሄንን ነው ዛሬ ልነግራችሁ የምፈልገው። ዶክተሩ አሞሃል ሲለን አላመመኝም ብለን ደግሞ ቆም ምን ድፍረት አለን? ድፍረታችንን ከየት አመጣ ነው? አዋቂው እሱ ነው። አውቋል ተምሯል ተብሎ ሰርቲፊኬት የተሰጠው ለሱ ነው። እሱ ተስፋ ቆረጡ በሚል ጊዜ ተስፋ አለኝ ብለን ብድግ ለማለት እንችላለን፣ አይደለም? ድፍረት አለን ማለት ነው። ድፍረታችን መሰረት አለው። አንድ ቀን ጠዋት ቤት ከኤልሲ ጋራ devotion አድርገን ስንጨርስ አንድ ጥያቄ ጠየቀች። Favorite verse ከመጽሐፍ ቅዱስ ምንድን ነው አለች። ከባድ ጥያቄ ነው አይደለም? እንደው የእግዚአብሔርን ቃል ማማረጥ ይመስላል እንደዛ ሲባል። ነገር ግን እኔ የዛን ጊዜ አለምንም እንትን የመጣልኝን ነገርኳት። ሮሜ 8:28 እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን የሚለው ነው አልኳት። በጣም ደስ የሚለኝ ጥቅስ ነው ይሄ አይደለም? እግዚአብሔርን ለሚወዱት በሉ እስቲ፣ እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። በጣም ቆንጆ ጥቅስ ነው ወገኖች። ስለዚህ ይሄ ነው፣ ይሄ favorite ጥቅሴ ነው አልኳት። በዚህ ሐሳብ ላይ ነው ዛሬ ልናገራችሁ የምፈልገው ወገኖች ሆይ፣ ያ ያስደነገጠን ዜና እንኳን ለበጎ ነው። ይህን ታውቃላችሁ። ያ የማንፈልገው ልምምድ፣ ያ የፈራነው ነገር ደረሰብን ብለን ያስጨነቀን ነገር፣ ህመሙ፣ ስቃዩ፣ ጭንቀቱ፣ አለመሳካቱ ወገኖች ሆይ፣ ያ ሁሉ ነገር እንደ እግዚአብሔር ቃል መሰረት ላንተ እግዚአብሔርን ለምትወድ ለበጎ ነው። ላንቺ እንደ ሐሳቡ ለተጠራሹ ለበጎ ነው። እግዚአብሔርን ለሚወዱት በሉ፣ እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። አያችሁ፣ ነገሮች ይባዛሉ፣ ነገሮች ይደመራሉ፣ ነገሮች ይቀነሳሉ፣ ነገሮች ይከፋፈላሉ። ሁሉም ጊዜ በትክክል አይሄድም። ነገር ግን በመጀመሪያ ተደምሮ በመጨረሻ ላይ ተደምሮም ተቀንሶም ተባዝቶም ተካፍሎም ክፉም ሆኖ የሚያደቀውም ሆኖ የሚማታውም ሆኖ ከዛ ደግሞ ካማረው ከምኑ ጋር ይደመርና ሁሉ መጨረሻ ላይ ምን ይሆናል መሰላችሁ? እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ይያያዝ ይያያዝ ይያያዝና ለበጎ ይሆናል። የእግዚአብሔር ቃል የሚያስተምረን፣ ፈረንጆች ይህንን the promise ነው የሚሉት። Promise ብቻ አይደለም፣ the promise፣ ትልቁ promise ከመጽሐፍ ቅዱስ ከአዲስ ኪዳናችን ውስጥ ትልቁ ይህ የድፍረታችን መሰረት ነው። ጉብዝናችን በዚህ ላይ ነው ወገኖች ሆይ፣ ባለወኔ የሆንነው ነገሮች በሚያደቁን ጊዜ፣ ነገሮች በሚያደክሙን ጊዜ እንዴት ችሎ ይቆማል ይሄ ሰው በዚህ ጊዜ በምንባልበት ጊዜ ብድግ ብለን የምንቆመው ከዚህ የተነሳ ነው። አሜን እንላለን። አሜን አሜን፣ ሃሌሉያ። ታላቁ የወንጌል ሰባኪ ነበሩ። በ19ኛው መቶ ክፍለ ዘመን የነበሩት ስፐርጅን ይባላሉ። አንዳንዶቻችሁ ስማቸውን ታውቋቸዋላችሁ። ብዙ ስለ እሳቸው የጻፉት ብዙ ነገር አለ እና አንድ የጻፉት ነገር በቅርብ ጊዜ አግኝቼ አነበብኩ እና ደስ አለችኝ። እሳቸው በእንግሊዝኛ ነው የጻፉት፣ እንግዲህ እኔ በአማርኛ ነው የተረጎምኩት ማለት ነው። በእናንተ ላይ የሆነው ነገር ሁሉ ለመልካም ነው ነው የምትለው ጽፈዋል። በዚህ ጥቅስ ሐሳብ ላይ ነው የጻፉት። በእናንተ ላይ የሆነው ነገር ሁሉ ለመልካም ነው አሉና ወጀቡ እያጣደፈ ቢመጣባችሁ ጀልባችሁን ቶሎ ወደ ዳር ያደርሳታል።
አሜን። አያችሁ፣ ጀልባ ውስጥ ላለው ሰው አይገባውም። ያ የጀልባው ሰው ያለው ውስጥ የወጀቡን ክፋት ብቻ ነው የሚያየው። ነገር ግን አንዳንድ ጊዜ ወጀቡ እንደዛ በከፋ ጊዜ ቶሎ ወደ ዳር ያደርሳታል አሉ። መብረቅና ነጎድጓድ ቢመጣ አየሩን ያጠራዋል። መብረቅና ነጎድጓድ በሕይወታችሁም ውስጥ ቢመጣ ነፍሳችሁን ያጠራታል ነው ያሉት እኒህ ሰው። በጉድለታችሁ ታተርፋላችሁ፣ በህመማችሁ ፈውስን ትለማመዳላችሁ። ይሄ በጣም strike አደረገኝ አለ አይደለም? አንዳንድ ጊዜ እኮ ሰው ጤነኛ ዝም ብሎ ጤነኛ ብቻ ከሆነ ፈውስን አልተለማመደም ማለት ነው ያ ሰው። ስለዚህ ፈውስን ተለማምዶ እግዚአብሔርን ለማመስገን ኢየሱስ ጌታ ነው ማለት የሚችል አንዳንዴ የሚታመም ሰው ነው ማለት ነው። ስለዚህ አንዳንዴ ስንታመም ምንም አይደለም ወገኖች፣ ጥሩ ነው። ምክንያቱም ፈውስን ልንለማመድ የምንችለው ስንታመም ነው። በእጦታችሁ ባለጸጎች ትሆናላችሁ። እንደውም ሐዋርያው ጳውሎስ በሌላ ቦታ ላይ ምንድን ነው ያለው? ሌሎችን በድህነታችን በእጦታችን ሌሎችን ባለጸጎች እናደርጋለን ነው ያለው። ያ አይነት ኃይል ነው በእኛ ውስጥ ያለው አይደለም? እግዚአብሔር በውስጣችን ያስቀመጠን። በመሞት ሕይወት ታገኛላችሁ። እኔ ስፐርጅን የጻፉት ነው። እና ምን ብለው ይጠይቃሉ? ከዚህ የተሻለ ቃል ኪዳን ከየት ታገኛላችሁ ይሉና ነገር ሁሉ እኔ እንደፈለግኩት ከሚሆንልኝ ይልቅ ነገር ሁሉ ለበጎ ቢሰራ ይሻለኛል አሉ። አንዳንድ ጊዜ በጣም እግዚአብሔርንም የምናስጨንቀው በአካባቢያችን ያሉትንም የምናስጨንቀው ምንድነው? ነገር ሁሉ ለምን እኔ እንደፈለግኩት አልሆነልኝም ነው ብለን ነው። እግዚአብሔር ግን እንደዛ ከሆነ እኮ በኋላ ይበላሻል ይለናል። እንደዛ ከሆነ እኮ መጨረሻ ላይ ነው አንተ የማታየው ነገር አለ፣ እዛ ጋር ሲደርስ ነገሩ ይሰነካከላል። ስለዚህ ነገር ሁሉ ምን ቢሆን ይሻላል? ለበጎ ቢሆን ይሻላል። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። መቼም ይህንን ጥቅስ ሁላችንም እናውቀዋለን፣ ሁላችንም እንወደዋለን። ብዙ ጊዜ ተሰብኮበታል፣ ብዙ ጊዜ ተምረነዋል። እኔም እንኳን ከዚሁ ምስባክ ላይ ከአንድ ጊዜ በላይ እንደሰበኩበት ትዝ ይለኛል፣ በዚህ ጥቅስ ላይ ማለት ነው። ዛሬ ግን ትንሽ ለየት ባለ መንገድ ላሳያችሁ እፈልጋለሁ። ቶሎ ቶሎ ብዬ ይህንን ጥቅስ ጥቅሱን ራሱን ሳይሆን ዛሬ የማሳያችሁ ጥቅሱ የተቀመጠበትን ቦታ፣ ጥቅሱ የተያዘበትን context አለ አይደለም? የት ቦታ ነው ይሄ ጥቅስ ያለው እና ከዛ ጋራ በምናይበት ጊዜ ነው ይሄ ነገር ለካ ለድፍረታችን ዋና መሰረት ነው ብለን ልንረዳው የምንችለው። እና ይሄ ጥቅስ ቀላል ጥቅስ አይደለም። በቀላሉም ደግሞ ዝም ብለን ብለን የምናልፈው ጥቅስ አይደለም። Theologically and philosophically በጣም sound የሆነ ጥቅስ ነው። በእግዚአብሔር ቃል ውስጥ ከተቀመጠበትም ቦታ እንኳን የተነሳ በጣም ልንመረምረውና ልናጠናው ደግመን ደጋግመን ልንለው የሚገባን ጥቅስ ነው እንጂ እንደው እንደ ምሳሌያዊ አባባል ወይንም እዚህ ሀገር እንደሚሉት እንደ bumper sticker እንደው አንድ ጊዜ እንትን ብለን ወይንም ደግሞ እንደ ድሮ መፈክር ብዙ ይባል ነበር አይደለም? እንደ መፈክር እንደው አንዴ እንደዚህ እንደዚህ ብለን የምንለው ሳይሆን በህይወታችን ይዘን በህይወታችን ልንለማመደው የሚገባን ጥቅስ ነው። ጥቅሱ የተቀመጠው በሮሜ መጽሐፍ ውስጥ ነው። ሮሜ ደግሞ systematic theology የሚባል ነገር የተማራችሁ ሰዎች የ systematic theology ዋናው መጽሐፍ የሮሜ መጽሐፍ ነው። የደህንነታችን ነገር system ስነ ስርዓትን በተከተለ ወይንም ደግሞ ቅደም ተከተልን በተከተለ መንገድ የተቀመጠበት መጽሐፍ ነው ይሄ የሮሜ መጽሐፍ። ስለዚህ ታላላቅ የተባሉት በተለይ ደህንነታችንን በሚመለከት ያሉ ትምህርተ መለኮቶች ወይንም ደግሞ theology በ system የተቀመጠበት መጽሐፍ ስለሆነ ይሄ ጥቅስ ደግሞ በዛ ውስጥ የቀረበ ስለሆነ ከዛ አንጻር እንድናየው ነው የምፈልገው። የሮሜ መጽሐፍ ከአዲስ ኪዳናችን ስድስተኛው መጽሐፍ ነው።
ሁላችንም እናውቀዋለን። የመጀመሪያው ታላቅ የዶክትሪን መጽሐፍ ነው። ከዚህ በፊት የነበሩት በአዲስ ኪዳናችሁ ውስጥ ያሉት አምስቱ መጽሐፎች የታሪክ መጽሐፎች ናቸው። የጌታ ኢየሱስ ክርስቶስ ታሪክ ነው አራቱ ወንጌሎች። አምስተኛው ደግሞ ፓስተር እያስተማረን እንዳለው የሐዋርያት ወይንም ደግሞ መንፈስ ቅዱስ በሐዋርያት ውስጥ የሰራው ስራ ታሪክ ነው። ሮሜ ላይ በምንደርስበት ጊዜ የመጀመሪያ የዶክትሪን መጽሐፍ የምናገኘው ይሄ ነውና ማርቲን ሉተር ስለ ሮሜ መጽሐፍ ሲናገር ምን አለ መሰላችሁ? አንድ ሰው ሕይወቱን በሙሉ ይህንን መጽሐፍ ብቻ በማጥናት ቢያሳልፍ ሕይወቱ ባከነ አይባልም አለ። በጣም በጣም የበለጸገ መጽሐፍ ነው። በጣም በዶክትሪን የተሞላ መጽሐፍ ነው። ሌላው የመጽሐፍ ቅዱስ ተርጓሚ ዊሊያም ቲንደል ደግሞ መጽሐፉን አንብቤና አጥንቼ ጨረስኩ የሚል ሰው ካለ ያ ሰው መጽሐፉ ገና አልገባውም ማለት ነው አለ። ምክንያቱም የሮሜን መጽሐፍ አንብቦ አጥንቶ መርምሮ መጨረስ አይቻልም። የሮሜ መጽሐፍ የቴዎሎጂ መጽሐፍ የተጻፈው በፓስተር ባለፈው ጊዜ እንዳለው በራባይ ሳኦል ወይንም ደግሞ በሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ የቤተ ክርስቲያን ጠላት የነበረው አንድ ቀን ቤተ ክርስቲያን እያሳደደ በደማስቆ መንገድ ላይ ሲሄድ ከናዝሬቱ ኢየሱስ ጋር ፊት ለፊት ተገናኘ። የዛን ጊዜ አንድ ነገር ሆነ። ሐዋርያው ጳውሎስ እነዚህ አይኖቹ ታወሩ ይላል የእግዚአብሔር ቃል። ሌላ ምን እንደሆነ ታውቃላችሁ? ግን በዛን ጊዜ መንፈሳዊ አይኖቹ ግን ቧ ብለው በሩ። እና ሐዋርያው ጳውሎስ በጣም የእግዚአብሔርን ቃል የብሉይ ኪዳንን ነገር ያጠና የተማረ ሰው ነበረ። ለካ ያ ሁሉ የብሉይ ኪዳን እውቀቱ ከዚህ አሁን እሱ ከሚታገለውና እሱ ሊያጠፋው ከተነሳው እውነት ጋር የተያያዘ ነው። እና ያንን ነገር ተገነዘበ ሐዋርያው ጳውሎስ መንፈሳዊ አይኖቹ ሲበሩለት። ከዚያ በኋላ በመካከለኛው ምስራቅና በዛን ጊዜ ትንሹ እስያ በሚባለው አካባቢ እስከ ግሪክ ድረስ እየሄደ ስለዚህ ወንጌል፣ ስለዚህ አሁን በአይኑ ተፈጥሯዊ አይኑ ጠፍቶ መንፈሳዊ አይኑ በበራበት ጊዜ ያገኘውን የዛን የወንጌል ምስጢር እያካፈለ ብዙ ሰዎችን ወደ ጌታ አመጣ፣ ወደ ጌታ ኢየሱስ ክርስቶስ አመጣ። ብዙ ቤተ ክርስቲያኖችንም ደግሞ ተከለና ከሶስተኛው የሚስዮናዊ ጉዞ መጨረሻ ላይ ነው ከቆሮንቶስ ወጣ ብላ በምትኖር አንዲት ከተማ ጋይዮስ በሚባል ወዳጁ ቤት ውስጥ አረፈ ይላል። ይህንን ታሪክ የሐዋርያት ሥራ ምዕራፍ 16ን ወደ መጨረሻው አካባቢና ማን ነው የሮሜ ምዕራፍ 16 ወደ መጨረሻው አካባቢና የሐዋርያት ሥራ ምዕራፍ 20ን አጋጭታችሁ የምታገኙት ታሪክ ነው። እና 3 ወር በዛ አካባቢ አረፈ ጋይዮስ በሚባለው ወዳጁ ውስጥ ቤት ውስጥ። በዛን ጊዜ እንደተጻፈ ነው ይህ የሮሜ መጽሐፍ የሚገመተው። ዘመኑ 56 ዓመተ ምህረት አካባቢ ነው ይባላል። የሐዋርያት ሥራ ምዕራፍ 20ን እያነበባችሁ በምትሄዱ ጊዜ ሐዋርያው ጳውሎስ ስለ ራሱ ሕይወት ብዙ ነገር አውቋል። ብዙ ነገር ብዙ እንደማይኖር ከዚህ በኋላ ምናልባትም እንደሚገደል ደግሞ ፕላኑም ያ ነበር። እግዚአብሔር በኋላ በራሱ መንገድ ወደ ሮም ታስሮ እንዲሄድ አደረገው እንጂ ሊገሉት በጣም ፈልገው ነበረ ኢየሩሳሌም ውስጥ። ግን ምንድነው ጳውሎስ የገባው አንድ ነገር፣ ይሄ በእምነት የሚገኘው ጽድቅ የደህንነታችን ጉዳይ ያ እውነት ለሚቀጥለው ትውልድ መተላለፍ አለበት የሚለው ነገር በገብቶት ነበረ። ምክንያቱም እሱ እያለ እንኳን በሱ ዘመን እንኳን ገላትያን በምታጠኑበት ጊዜ ምንድነው የሚለው? ሌሎች ተነስተው ይህንን እውነት እያበላሹ ነበረ። እንደውም ክርስቶስን ለመቀበል መጀመሪያ ሰዎች አይሁዳዊ መሆን አለባቸው የሚል ትምህርት ተነስቶ በእንደዛ አይነት ትግል ውስጥ ነበረ ያለው። ስለዚህ ሐዋርያው ጳውሎስ ይሄ ትምህርት፣ ይሄ ንጹህ የደህንነት ትምህርት ተመዝግቦ መተላለፍ አለበት የሚል እምነት ስለነበረው ይመስለኛል ይህንን መጽሐፍ ጽፎ ሮም ለምትገኘው ቤተ ክርስቲያን የላከው። የሮም ቤተ ክርስቲያን ደግሞ የዛን ጊዜ ዋና ከተማ ነበረች ሮም። ስለዚህ እንደዚህ አይነት ነገር ለማስቀመጥና save ለማድረግ ከዛ የተሻለ ቦታ የለም። ሮም ቤተ ክርስቲያን ውስጥ ላከው። የመጽሐፉ መሪ ሐሳብ ምዕራፍ 1 ከቁጥር 17 ላይ ያለው ነው። ዋናው ሐሳቡ የመጽሐፉን ሐሳብ capture የሚያደርገው በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው። ፓስተር ምን ብሎናል? የግሪክ ሰው ማለት ምንድን ነው? በዛን ጊዜ አሕዛብ የሚባለው ወይም ደግሞ አይሁዳዊ ያልሆነ ሁሉ የዛን ጊዜ የግሪክ ሰው ነው የሚባለው። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነውና ይልና ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና። ይሄ ነው ትልቁ doctrine ወገኖች። ጻድቅ በእምነት ይኖራል። የእግዚአብሔር ጽድቅ በእምነት በእርሱ ይገለጣል። ማንኛችንም በሕግ አልዳንም። ሕግ በሙሉ አጥፊ ነው። ወይም ደግሞ እንደ ሕግ ቢሆን፣ በሕግ መሰረት ቢሆን ኖሮ ሁላችንም የጠፋን ነበረ። በእምነት ጸድቀናል። ይህንን ነው ሐዋርያው ጳውሎስ ሊያስተምር የፈለገው። ከዚህ በኋላ እነዚህ ትልልቅ የተባሉ የደህንነት doctrine ኦች condemnation፣ justification፣ sanctification፣ glorification በሙሉ እነዚህን በዚህ ውስጥ ይዘረዝራቸዋል። በዚህ መጽሐፍ ውስጥ ሁላችንም በእርግማን ስር መሆናችንን፣ condemnation ያ ነው። ማንም ሰው ከእርግማን ውጪ አይደለም። እንደውም ምዕራፍ 1ና 2ን በምታነቡበት ጊዜ በዚህ በኩል አሕዛብን እግዚአብሔርን እያወቁት በዛ በሚያውቁት መጠን ስላላመለኩት፣ ስላልተከተሉት ተፈርዶባቸዋል ይልና እንደገና ዞር ብለው ደግሞ አይሁዶችንም ሕግን እያወቃችሁ ስላወቃችሁ በሕጉ ተፈርዶባችኋል ይላቸዋል። ሁላችንም በፍርድ ስር ነው ያለነው። ሁላችንም ከአዳም ውድቀት የተነሳ በእርግማን ስር ነው ያለነው። ከዛ በኋላ ስለ justification ወይንም ደግሞ በእምነት ስለ መጽደቅ ይናገራል። ሁላችንም መጽደቅ የምንችለው በእምነት ብቻ ነው የሚለውን፣ ከዛ sanctification ቅድስና፣ ክርስቶስን እየመሰሉ መኖር፣ ክርስቶስን እየመሰሉ መሄድ፣ ከዛ በኋላ ደግሞ glorification ሊመጣ ያለው ህይወታችን፣ የክርስቶስ ትንሣኤ፣ እያንዳንዳችን ክርስቶስ በሚወስድበት ጊዜ እንደገና ደግሞ ከክብር ወደ ክብር የምንለወጥበት፣ ምዕራፍ 8 ወደ መጨረሻው አካባቢ በምትደርሱበት ጊዜ ሮሜ ያን ነው የሚናገረው። Glorification፣ እንከብራለን። ሁላችንም ልዩ የሆነ ክብር ለእያንዳንዳችን ተዘጋጅቶልናል። በእርግማን ስር ስለመሆናችን፣ የሰው ዘር ሁሉ ተስፋ ስለሌለው፣ ተስፋ የሌለው መሆኑን ከገለጸ በኋላ፣ ከእግዚአብሔር የተለየ መሆናችን ከተናገረ በኋላ ከምዕራፍ 3 ይጀምርና ከቁጥር 21 እስከ 31 እግዚአብሔር ግን ወሰን በሌለው ጸጋው ሌላ የደህንነት መንገድ አዘጋጀ። ሐዋርያው ጳውሎስ ትልቅ የሕግ አዋቂ ነው። ይህንን የሚናገረው እሱ ከእውቀቱ የተነሳ ነው። ሕግን በደንብ ያውቃል። ሕግን በደንብ አጥንቷል። እንደውም ሕግን በማክበር እድናለሁ የሚለውን ያ ነገር ነበረ ቤተ ክርስቲያንን ለማሳደድና ቤተ ክርስቲያንን ለማጥፋት እንኳን አቅም ሆኖት የዛን ጊዜ ከሊቀ ካህኑ ሰርቲፊኬት ተቀብሎ የቤተ ክርስቲያን አጥፊ፣ የቤተ ክርስቲያን አሳዳጅ የተፈቀደለት በየደረሰበት ሁሉ ክርስቲያኖችን ለማሰር የሚችል የሚል ሰርቲፊኬት ተቀብሎ ያንን ይዞ ሄደ። ምክንያቱም ሐዋርያው ጳውሎስ የዛን ጊዜ በትልቁ በኢየሩሳሌም በሚገኘው መምህር እግር ስር ተቀምጦ የተማረ፣ ከዛ የተመረቀ የሕግ አዋቂ ነበረ። ይሄ ሰውዬ ዛሬ መጣና ሕግ አያድንም አላቸው። ያ ሁሉ እሱ ሕይወቱን ያጠፋበት ነገር በሙሉ ከንቱ ነው ብሎ ተናገረ። ከሐዋርያው ጳውሎስ የበለጠ ማንም ያንን ነገር መናገር የሚችል የለም። ጴጥሮስ ሕግ አያድንም ብሎ ቢናገር ስለ ሕግ ማን የት ታውቃለህ ነው የሚባለው። እንደ ሐዋርያው ጳውሎስ ሕግን አልተማረም ጴጥሮስ። ሐዋርያው ጳውሎስ ግን ያንን ተክኖ በዛ ነገር ሊቅ ከሆነ በኋላ ነው አሁን ይመጣና ክርስቶስ በተገናኘው ጊዜ አዎ ለካ ያ ሁሉ ነገር ያ ሁሉ መንገድ አይደለም ብሎ ይህንን ነገር ማስተማር ቻለ። የእግዚአብሔር ጽድቅ ያለ ሕግ ተገልጧልና እርሱም ለሚያምኑት ሁሉ ነው። ምዕራፍ 3 ቁጥር 21 ላይ ነች ጥቅስ ያለችው። ያለ ሕግ ተገልጧል የእግዚአብሔር ጽድቅ። ከዛ በኋላ አያችሁ ሐዋርያው ጳውሎስ የ lawyer mentality ነው አሁንም ያለውና ይጠይቅ ጀመረ፣ ያስብ ጀመረ። Lawyer ኦች ምንድነው የሚያደርጉ መሰላችሁ? በጣም ብዙ ጎበዝ lawyer ከሆኑ ይሄ deposition ተወስጄ አውቃለሁ። ያው የ company ዎቹ lawyer ኦች አንዳንድ ጊዜ አንዳንድ ጉዳይ ወደ ፍርድ ቤት የሚሄድ ከመሰላቸው ያ ነገር ከመሄዱ በፊት መጥተው ያንን ነገር ከኛ ከሰራነው ከሰዎች ያጠኑታል። ቁጭ አድርገው ቀኑን በሙሉ ጥያቄ ይጠይቋቸዋል። የሚጠይቋችሁ ጥያቄ ምንድነው? ሌሎቹ የዛ ምናልባት ይከሳሉ ተብሎ የሚገመቱ ሰዎች lawyer ኦች የሚጠይቁትን ጥያቄ ነው የሚጠይቋችሁ። ያንን እያሰቡ ያንን anticipate እያደረጉ ይመረምሯችኋል እና ለዛ መልስ እንድትሰጡ ነው የሚያደርጓችሁ። እና ሐዋርያው ጳውሎስ እዚህ ጋር እንደዛ አይነት ነገር ነው ያደረገው። ምዕራፍ 4 ውስጥ በምንደርስበት ጊዜ ይሄ አዲስ ትምህርት፣ ይሄ የደህንነት መንገድ በእምነት የሚገኘው ጽድቅ ብቻ ነው የሚለው ትምህርት ጥያቄ እንደሚፈጥር ስላወቀ የጥያቄውን መልስ አስቀድሞ ይሰጣችኋል። እሱም ምንድነው? ይሄ እኮ አዲስ ነገር አይደለም ይላቸዋል። እናንተ አይሁዶች እንኳን ራሳችሁ የምትተማመኑበት አባት አለን የምትሉት አብርሃም እንኳን ምንድነው አለ? አብርሃም እኮ አምኖ ነው የጸደቀው። አብርሃም ከሕግ በፊት ነው ያለው። ሕግ ከመሰጠቱ በፊት ነው የኖረው። ስለዚህ አብርሃም አምኖ ነው የጸደቀው። ስለ አዲስ ነገር አይደለም። እግዚአብሔር አስቀድሞ ለሰው ልጅ ያቀደው ዓላማ ይሄ ነበረ። ጽድቅ የሚገኘው በእምነት ነው። አብርሃምም አመነ፣ ጽድቅም ሆኖ ተቆጠረለት። አብርሃም የጸደቀው ስለተገረዘ አይደለም፣ ልጁን ስለገረዘ አይደለም፣ ሌላ ነገር ስላደረገ አይደለም፣ ስላመነ ብቻ ነው። ስለዚህ ያንን ነገር እዛ ላይ አብርሃም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት ይላቸዋል። ምዕራፍ 4 ቁጥር 22 ላይ የኛ በእምነት መጽደቅም አስቀድሞ ከሕግ በፊት የተተለመ መንገድ ነው ማለት ነው። መንገዱን ነው የሚያሳየና ምዕራፍ 5ም ውስጥ ይሄንን ነው የሚዘረዝረው። በእምነት መጽደቅ ስለሚያመጣው ነገር ስለሚያመጣው በረከት ይነግረናል። ድፍረታችን የሚመጣው ከዚያ ነው። የጸደቅነው በእምነቱ ስለሰራ ነው አይደለም። አያችሁ፣ ጽድቃችን በስራ ቢሆን ኖሮ ሁላችንም ምንድነን ይላል ሐዋርያው ጳውሎስ፣ ጎሎናል፣ የጎደለንን ማንኛችንም በስራችን ልንጸድቃን ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ይላል። ጎዶሎዎች ነን። በዛ በሕግ ከሄድን ሙሉ የምንሆነው በእምነት ስንጸድቅ ብቻ ነው። ሕግን ይዘን ከሄድን ግን ሁላችንም ከምዕራፍ 1 ውስጥ አልወጣንም ማለት ነው። ምዕራፍ 1 የእርግማን ምዕራፍ ነው። ከዛ ምዕራፍ 5 ቁጥር 2 ላይ እንደዚህ ይላል፣ ይህ ብቻ አይደለም ይላል፣ ነገር ግን መከራ ትዕግስትን፣ ትዕግስት ፈተናን፣ ፈተና ደግሞ ተስፋን እንደሚያመጣ። ቆንጆ አይደለም ወገኖች? መከራ ውስጥ በምንገባበት ጊዜ በትዕግስት ነው ያንን መከራ የምንቀበለው ይላል። ከመከራ ትወጣላችሁ አላለም። መከራ የለባችሁም አላለም። ጌታ ኢየሱስ ክርስቶስ ራሱ ምንድነው? በዓለም ሳላችሁ መከራ አለባችሁ ነው ያለው። መከራ ይኖራል። ያ መከራ ግን እኛ በእምነት ለጸደቅነው ሰዎች ትዕግስት ነው የሚሆንልን። ትዕግስትም እንኳን በምናደርግበት ጊዜ እንደገና ፈተና ይበዛብናል። ፈተናችን ደግሞ ወዴት ያመለክተናል ይላል? ወደ ተስፋ ነው የሚያመለክተን። ጌታ ኢየሱስ ክርስቶስ ይመጣል ወደሚለው ተስፋ ያመለክተናል። በመከራችን ስለዚህ ምን ይላል? በመከራችን እንመካለን ነው የሚለው። በመከራ መመካት፣ በመከራ መድቀቅ አይደለም። ይሄ ድፍረታችን ከዚህ የተነሳ ነው። እኛ መከራችን ያስመካናል፣ መከራችን ያስፎክረናል፣ መከራችን ወኔ ይሰጠናል። ምክንያቱም በትዕግስት የምንጠብቀው ተስፋ ስላለን መከራችን አያሸንፈንም። አይደለም፣ አያሸንፈንም። እንደውም ዝቅ ይልና እዛው ሮሜ ምዕራፍ 8 ቁጥር ምዕራፍ 8 ውስጥ ወደ ታች በምትወርዱበት ጊዜ ከአሸናፊዎች እንበልጣለን ነው የሚለው። ከአሸናፊዎች መብለጥ። እስቲ አስቡት። እኔ አንድ ቀን ሳስብ እንዲህ አሸናፊ ማለት ሁሉን ነገር እኮ ያሸነፈ ነው። ሄዶ ቻምፒዮን ያሸነፈ፣ ከዛ በላይ የለም ነው አይደለም? ምን ከዛ በላይ ከዛ መብለጥ ማለት ምንድን ነው? ከአሸናፊ መብለጥ። ኦ ወገኖች፣ ሚስጥሩ ብዙ ነው። የእግዚአብሔር ነገር ሚስጥሩ ብዙ ነው። አሸናፊዎች ብቻ አይደለም የምንሆነው፣ ከአሸናፊዎች እንኳን እንበልጣለን። ያ ነው የሚጠብቀን ተስፋ። በአንዱ በደል ሞት መጣ ይላል። በአንዱ በደል ጥፋት መጣ ይላል። በአንዱ በደል ይህቺ የምንኖርባት ይህቺ ፍጥረት ተረገመች። ነገር ግን በአንዱ ሞት ደግሞ ጸጋ መጣ። ይሄ በሁለተኛው የመጣው ጸጋ በመጀመሪያ ከመጣው ጥፋት በጣም የበለጠ ነው ይላል ሐዋርያው ጳውሎስ። ይህን ነው የሚያስተምረን። በክርስቶስ የሚሆነው፣ በክርስቶስ የሆነው ነገር ወገኖች ሆይ፣ ይሄ ከሚያስፈራን፣ ይሄ ከሚጎሽመን፣ ይሄ እንድንሸማቀቅ ከሚያደርገን የበለጠ በክርስቶስ የሆነው በጣም ትልቅ ነው። እንደውም ሌላ እዛው ቦታ ላይ ዝቅ ብሎ ምንድን ይላል? ሊመጣ ካለው ክብር ጋር በሚወዳደር ጊዜ ይሄ የአሁኑ ጊዜ ፈተና እንደምንም እቆጥረዋለሁ አለ። በጣም ከባድ ነው በዚህ ዓለም ላይ ያለ ፈተና ወገኖች ሆይ፣ በጣም ገፊ ነው። በጣም አሰልቺ ነው። በጣም አስጨናቂ ነው አንዳንድ ጊዜ። ነገር ግን የእግዚአብሔር ቃል ምንድን ነው የሚለው መሰላችሁ? ይሄ ሁሉ መከራ፣ እንደዚህ የሚያስጨንቀን ነገር፣ እንደዚህ የሚያሳስበን ነገር፣ እንደዚህ የሚያቆስሰን ነገር ከሚመጣው ክብር ጋር በሚወዳደርበት ጊዜ ምንም እንዳይደል፣ ክፋት ምንም ቢበዛ የእግዚአብሔር ደግነት ግን ከዛ በላይ ነው። ግፊት ምንም ቢበዛ የእግዚአብሔር ድጋፍ ግን ከዛ በላይ ነው። ወገኖች ሆይ፣ የሚበልጠው ነገር ከኛ ጋራ ነው። በእናንተ ውስጥ ያለው በዓለም ካለው ይበልጣል። ዓለም ያጠቃናል፣ ዓለም ያደቀናል፣ ዓለም ደግሞ ሽት ያደርገናል። ነገር ግን የእግዚአብሔር ኃይል ደግሞ ከዛ ሁሉ ውስጥ ብድግ ያደርገናል፣ ከዛ ሁሉ ውስጥ ያወጣናል። በአዳም በኩል ከመጣው በደል፣ በአዳም በኩል ከመጣው ጥፋት ይልቅ በክርስቶስ የመጣው ጽድቅ፣ በክርስቶስ የመጣው የበዛው ጸጋ በጣም በጣም ብዙ ነው ወገኖች ሆይ። ከምዕራፍ 6 እስከ ምዕራፍ 8 ያሉት ምዕራፎች ወደ ጥቅሳችን እየመጣን ነው። ዛሬ ጥቅሱን አላስተምራችሁም ብያችኋለሁ። ነገር ግን መንገዱን ነው ማሳያችሁ። ለምን ይሄ ጥቅስ በዚህ ቦታ እንደተቀመጠ፣ ለምን ደግሞ ይሄ ጥቅስ የድፍረታችን መሰረት እንደሆነ። ከምዕራፍ 6 እስከ 8 ያሉ ምዕራፎች የሚያጸኑት ይህንን እስካሁን የተነጋገርነውን ነው። ምዕራፍ 6 እንደውም ስለ ቅድስና፣ ቅድስና ማለት ክርስቶስን እየመሰሉ መሄድ ማለት ነው። ሌላ ነገር አይደለም። በየዕለቱ ዕለት በዕለት ከትላንትናው ዛሬ፣ ከዛሬው ደግሞ ነገ ክርስቶስን እየመሰሉ መሄድ ማለት ነው። ያንን ዲሲፕሊናችንን ጥብቅ አድርጎ መያዝ ማለት ነው። አሮጌው ስጋችን ከእርሱ ጋር እንደሞተ አዲስ ሕይወት እንደተቀበልን እንደዛ መኖር ማለት ነው። እንደዛ እየኖርን ሳለ ምዕራፍ 7 ላይ በምንደርስበት ጊዜ ግን አንድ የሚያስታውሰን እውነት አለ። ብዙዎቻችን ብዙ ጊዜ ራሳችንን የምናገኝበት ቦታ ነው። አዲሱን የጌታን ሕይወት ተቀብለን በምንሄድበት ጊዜና በምንኖርበት ጊዜ እንኳን ፈተናም ሐዘንም ስቃይም በዛ እንጠቃለን ይላል። አለ አሁንም እንጠቃለን ይላል። ያ ጥቃት በሚያበዛን ጊዜ ግን ምዕራፍ 7 ያ ነገር እንዴት እንደሚበዛብን ይናገርና ምዕራፍ 8 በምንደርስበት ጊዜ ግን መንፈስ ቅዱስ ይላል። መንፈስ ቅዱስ እኛን ሊረዳ ከእግዚአብሔር የተሰጠን መንፈስ ቅዱስ በእኛ ውስጥ እንዳለ ይናገራል። ይህ ነው እንግዲህ ወደ ጥቅሳችን የሚያመጣን። ሮሜ ምዕራፍ 8 በሙሉ ስናነበው የማሸነፍ ምዕራፍ ነው። የድል ምዕራፍ ነው። መንፈስ ቅዱስ በእኛ ውስጥ የሚያደርገው ትልልቅ ነገር የዚያ ምዕራፍ ነው። ይኸውላችሁ ምዕራፍ 7ን በምታነቡበት ጊዜ ሮሜ ሄዳችሁ፣ እኔ ይህንን በደንብ አንብቤ ቆጥሬዋለሁ። ምዕራፍ 7 የሚናገረው ትግላችን ነው። በኃጢአት መጠቃታችንን፣ ከኃጢአት ጋር ያለን ትንንቅ ያንን ነው የሚገልጸው። እና ምዕራፍ 7 ላይ ሄዳችሁ በምትሄዱበት ጊዜ እኔ የሚለው ቃል 31 ጊዜ ተጠቅሷል። እኔ የሚለው ቃል አንዳንድ ጊዜ አውቃለሁ የሚለውን እንግዲህ በአማርኛው አውቃለሁ ብቻ ነው የሚሉት፣ I know እንደሚለውን እዛም ውስጥ እኔ የሚለው ቃል እንዳለ አድርጋችሁ ካነበባችሁት ማለት ነው። ነግሬያችኋለሁ። እኔ ሄጄ ቆጥሬዋለሁ። እኔ የሚለው ቃል 31 ጊዜ ተጠቅሷል። መንፈስ የሚለው ቃል ግን አንድ ጊዜ ብቻ ነው የተጠቀሰው። ምዕራፍ 8 ውስጥ በምንገባበት ጊዜ ግን ምዕራፍ 8 አሸናፊነታችንን ስለሚናገር፣ ምዕራፍ 8 ድል አድራጊነታችን ስለሚናገር መንፈስ የሚለው ቃል 17 ጊዜ ሲጠቀስ እኔ የሚለው ቃል ሁለት ጊዜ ብቻ ነው የተጠቀሰው። አያችሁ፣ ትልቁ ችግራችን፣ ትግላችን፣ ፈተናችን እኔ እያልን ስንነሳ ነው። በራሴ የማደርገው በምንልበት ጊዜ፣ እኔ የማሸንፈው በምንልበት ጊዜ ያኔ ሁልጊዜ ትግል ውስጥ ነው ተመልሰን፣ ሁልጊዜ ትግል ውስጥ ነው ተመልሰን። መንፈስ በውስጣችን በሚሰራ ጊዜ ግን ምን ይሆናል መሰላችሁ? አሸናፊዎች እንሆናለን፣ ከአሸናፊዎችም ደግሞ እንበልጣለን ይላል። ይሄ ነው እንግዲህ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን የሚለው ጥቅስ በዚህ ውስጥ ነው ያለው። የአሸናፊነታችንና የድላችን ታሪክ ነው። ምዕራፍ 8 ከቁጥር 1 እስከ 10 ጌታ ኢየሱስ በእኛ ውስጥ መንፈሱን ስላስቀመጠ ስለዛ በዛ ስለምናገኘው በመንፈሱ ስለምናገኘው ሕይወት የሚያብራራ ነው። ቁጥር 11 በጣም ደስ የሚለኝ ጥቅስ አለ። ስለ ተስፋችን ስለሚጠብቀን የትንሣኤ ሕይወት ይናገራል። ትንሣኤ በጣም ቅርብ ነው ወገኖች፣ የትንሣኤ ሕይወት ይሄንን ሳስብ ልቤ በጣም ሞቅ ይላል። በተለይ እኛ ልጃችን ቲዮ ወደ ጌታ ከሄደ በኋላ ትንሣኤ በጣም ቅርብ ሆነልን። በቃ አለ አይደለም፣ እዚህ ጋር ነው ትንሣኤ ያለው። ምክንያቱም የሱ presence ለኛ በጣም ቅርብ ነው። በጌታ ኢየሱስ ክርስቶስ እቅፍ እንዳለ ስለምናቅ እንደውም እኛ ለቲዮ ጥቁር አንለብስም ብለን የወሰንነው ቲዮ እዚች ጋር እኮ ነው ያለው። ትንሣኤ እዚች ጋር እኮ ነች ወገኖች። አክስቱ መቅዲ ምን አለች? እንደውም እዛ ተቀምጣለች በሩ ጋር። ከዛ ወዲያ አለች እኔ የሞት ፍርሃት ሁሉ ጠፋልኝ አለች። ሞት ሆይ መውጊያ የታለ ያለው ያ የሐዋርያው ጳውሎስ መልእክት የመጣልኝ እኔ ልጄ እጄ ላይ ነበረ አንድ ሴከንድ፣ በሚቀጥለው ሰከንድ ነፍሱ ወጣች፣ ከስጋው ተለየች። ያንን በማይበት ጊዜ ቲዮ ሕያው ነበረ ለኔ። ምንም ልቤ በእግዚአብሔር ላይ ምንም ያነሳው ያመጣው ነገር አልነበረም። ምክንያቱም ምን መሰላችሁ? ኤልሲም ጋር ስናወራ ተነጋግረነዋል። ይሄ እኮ የ dimension ለውጥ ነው። አንዳንድ ጊዜ ይሄ spiritual dimension ኑ በዚህኛው በስጋ ሆነን አይታየንም እንጂ እዚሁ ነው ያለው። ወዳጆቻችሁ በጌታ ሆነው ያለፉባችሁ በሙሉ ወገኖች ሆይ ቅርብ ናቸው ያሉት። ያ ነው እኔ ይሄን ጥቅስ ደስ የሚለኝ። ህይወት ትንሣኤን በጣም ቅርብ አደረገው። የጌታ የኢየሱስ ክርስቶስ መገለጥ በጣም ቅርብ እንደሆነ ወይንም ደግሞ እኛ ወደዛ ትንሣኤ የምንገባበት፣ ሞት ሆይ መውጊያ የት አለ የምንልበት፣ በሞት ላይ እንኳን በቀልድ የምንናገርበት የምናሾፍበት ሁኔታ ነው የፈጠረልን። ምክንያቱም ምን መሰላችሁ? ቁጥር 14 ላይ ወደዚያ ቦታ ለመሄድ guide የሚያደርገን መንፈስ አለን፣ መንፈስ ተሰጥቶናል። ስለዚህ ከቁጥር 1 እስከ 17 በምዕራፍ 8 ውስጥ ያለው ደህንነታችን ዘለዓለማዊ መሆኑ ደህንን ሲያረጋግጥልን፣ ከቁጥር 18 እስከ 25 ያለው ደግሞ ነገሮች በሚከፉበት ጊዜ እንኳን የሚረዳን የሚያግዘን፣ የሚያቆመን ባጠገባችን ያለ መንፈስ እንዳለ። እንደውም ይሄ ክፍል ከቁጥር 18 እስከ 25 ያለው ስለ መቃተት ብዙ ያወራል። እንቃትታለን ይላል። ስለ መቃተት ፍጥረት ሁሉ ይቃትታል ይላል። እኛም የእግዚአብሔር የሆንነው እንኳን ሳንቀር እንቃትታለን። መቃተት ምን መሰላችሁ? የጣር ድምፅ ነው ወገኖች። መቃተት ከድካምና ከውጥረት የሚመጣ ድምፅ ስለሆነ የመቃተት ውጤት ጥሩ አይደለም። መቃተት መቃተት፣ ሰው ሲቃትት ጥፋት ያመጣል። የሚቃትቱ ሰዎች አጥፊ ነው የሚሆኑት፣ ገዳይ ነው የሚሆኑት፣ አፍራሽ ነው የሚሆኑት። መቃተት ተፈጥሮም ሲቃትት ጥፋት ነው። እግዚአብሔር የፈጠረው ተፈጥሮ እንዲቃትት አይደለም ወገኖች። እግዚአብሔር ሰውን የፈጠረው ሰው እንዲቃትት አይደለም። እዚህ ቦታ ግን የምናየው ስለ መቃተት ብዙ እናያለን። አራዊቱ እየቃተቱ ነው ያሉት። እንደው ፍጥረት የእግዚአብሔርን ልጆች መገለጥ በናፍቆት ይጠብቃል። ምክንያቱም ከዚህ መቃተት መውጣት ስለሚፈልጉ ጌታ ኢየሱስ ክርስቶስ የሚመጣበትን ጊዜ፣ ቅዱሳኑን ይዞ የሚመጣበትን ጊዜ፣ ያንን ጊዜ ፍጥረት በናፍቆት ይጠብቃል ነው የሚለው። ብዙ መቃተት አለ፣ ብዙ ሐዘን አለ፣ ብዙ ደስ የማያሰኝ ነገር አለ። መሬት ትቃትታለች። ትቃትት ትቃትት ትቃትትና እሳተ ገሞራ ትተፋለች። የመቃተት ውጤት ነው። እግዚአብሔር መሬትን የፈጠራት እንደዛ እንድትሆን አይደለም። ከእርግማን የተነሳ፣ ከአዳም ጥፋት የተነሳ ባህር ቃቶ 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 አጥፊ የሆነ ሀሪኬን ይፈጥራል፣ ይወልዳል። ፍጥረት ይቃትታል። አየሩ ይቃትት ይቃትት ይቃትትና tornado፣ hurricane፣ cyclone ምንድን ነው የሚባለው ሌላ በየቦታው እንደዚህ አይነት ጥፋት የሚያመጣ። የእግዚአብሔር ዓላማ ያ አልነበረም ወገኖች። እንደውም በዘፍጥረት ሄዳችሁ ስለ ፍጥረት በምታነቡበት ጊዜ እግዚአብሔር ሁሉን ከፈጠረ በኋላ ምንድን ነው የሚለው መሰላችሁ? ሁሉም መልካም እንደሆነ አየ። ነገር ግን ዛሬ ጥፋት ነው የሞላው። ዛሬ መቃተት ነው የሞላው። ይቃትት ይቃትትና ፍጥረት ጥፋት ነው የሚያመጣው። የመቃተት ውጤቱ ጥፋት ነው፣ ክፋት ነው። ይህን ሁሉ ይልና ነው እኮ ለኛ ይገለጽ ዘንድ ካለው ክብር ጋር ሲመዛዘን ግን ይህን ሁሉ እንደምንም እቆጥረዋለሁ የሚለው። ይሄ ሁሉ ጥፋት፣ ይሄ ሁሉ የሚያስፈራ ነገር ወገኖች ሆይ፣ ያ ሁሉ ነገር ለኛ ሊገለጥ ካለው ጋር በሚወዳደርበት ጊዜ እንደምንም እቆጥረዋለሁ። የእግዚአብሔርን ልጆች መገለጥ በናፍቆት ይጠብቃል። ፍጥረትም እንኳን ከመቃተቱ ለማብቃት፣ ከመቃተቱ ለመውጣት። አንዳንድ ጊዜ ወገኖች ሲቃይ ሲበዛብን፣ መቃተት ሲይዘን እንዴት መጸለይ እንኳን እንደሚገባን አናውቅም ይላል የእግዚአብሔር ቃል። እንዴት እንደምንመጸለይ እንደሚገባን እንኳን አናውቅም። በዚያን ጊዜ ነው የእግዚአብሔር ቃል ምን ይላል መሰላችሁ? ሌላ አይነት መቃተት አለ። መንፈስ በማይነገር መቃተት ደግሞ ይቃትትልናል ይላል። ያኛው መቃተት ወገኖች ሆይ የደህንነት መቃተት ነው። ያኛው መቃተት የፈውስ መቃተት ነው። መንፈስ የሚቃትትልን መቃተት። ሰዎች እጸልይላችኋለሁ ሲሏችሁ ደስ ይላችኋል? ደስ አይላችሁም ወገኖች ሆይ? ያግዟችኋል እኮ ማለት ነው፣ ከዚህ መቃተት ውስጥ ፋታ እንድታገኙ። ይሄ ደግሞ መንፈስ ነው። የእግዚአብሔር መንፈስ ቅዱስ የእናንተን case ይዞ በእግዚአብሔር ፊት በሚቃትትበት ጊዜ መንፈስ ራሱ በማይነገር መቃተት ይቃትትልናል። ምክንያቱም እኛ በመቃተት በእኛ ላይ በሚበዛበት ጊዜ እንዴት መጸለይ እንኳን እንደሚገባን አናውቅም።
የምንለውን እንኳን አናውቅም። የምንናገረውን እንኳን አናውቅም። ወይ እግዚአብሔርን ማማረር ነው ጸሎታችን፣ ወይ ለምን ይሄ ሆነብኝ፣ ለምን እንደዚህ ተደረገብኝ፣ ምነው እኔ ምን አጠፋሁ፣ ሌላ ነገር ውስጥ ነው የምንገባው። ነገር ግን የዛን ጊዜ ምን ይላል መሰላችሁ? አጋዣችን መንፈስ ቅዱስ በማይነገር መቃተት ይቃትትልናል። ወደ እግዚአብሔር ዘንድ case ኣችንን ያደርስብናል። ወገኖች ሆይ፣ የጸሎት ድጋፍ ይሰጠናል። ተስፋ በሌለበት ሌሊት ተስፋ ይሆንልናል። አይዟችሁ የሚለን መንፈስ ይላክልናል። ለ situation የሚስማማ መንፈስ ይላክልናል። ሁላችንም መንፈስ ቅዱስ ሲነካ ደስ ይላል። በተጽናናችሁበት መጽናናት ሌሎቹን እንድታጽናኑ አለን። ወንድማችን ታዴ መጣና መልእክት አለኝ፣ እግዚአብሔር መልእክት እንድሰጣችሁ ልኮኛል አለ። ቤታችን መጣ። አንድ ቀን በቲዮ ሐዘን ሰሞን ብቻውን ነበር የመጣው። ማታ ላይ ነው። ብዙ ነገር ነገረን። ነገር ግን ከዚህ ጋር የሚሄደው ይሄን ነበር። በተጽናናችሁበት መጽናናት ሌሎችን እንድታጽናኑ እግዚአብሔር እንድሰጣችሁ የሰጠኝ message ይሄ ነው አለ። ዛሬ ወገኖች እዚህ ቦታ ላይ ቆሜ የምነግራችሁ ምን መሰላችሁ? መንፈስ ቅዱስ ይረዳል። መንፈስ ቅዱስ ያግዘናል። እኛ በህይወታችን ተለማመድነው። ኤልሲ አላማከርኳትም፣ ግን እናገረዋለሁ። ብትቆጣኝም ቤት ስደርስ ቁጣውን እቀበላለሁ። በየቲዮ መቃብር ላይ ቆመን በጣም ሞቆኝ ላብ በላብ ሆኜ እምባዋ ደግሞ ይወርድ ነበር። በዛን ጊዜ በቃ ልዩ ንፋስ መጥቶ ፊቴን ብሎ እምባዬ ሲደርቅ ላቤ ሁሉ ሲደርቅ ተሰማኝ። ምንድን ነው ብዬ ዞር ብዬ የተከፈተ መኪና አለ እንዴ ብዬ ዞር ብዬ ሳይ መኪናው ሩቅ ነው፣ አንደኛ ያለው፣ ሁለተኛ በሩ እንኳን አልተከፈተም። መንፈስ ቅዱስ ሲልባት ነው ወገኖች፣ ደስ የሚል የእግዚአብሔር መንፈስ የሚል የድሮ መዝሙር አለ። ወደ ላይ ከፍ አደረገኝ። ወገኖች ሆይ፣ መንፈስ ቅዱስ በእናንተ ላይ በሚልበት ጊዜ መንፈስ ቅዱስ የእናንተ መቃተት ወስዶ ከውስጣችሁ እሱ በሚቃትትላችሁ ጊዜ እንደ እግዚአብሔር ቃል መሰረት ወገኖች ሆይ የዛን ጊዜ እናንተ ከአሸናፊዎች በላይ ናችሁ። አሜን ትላላችሁ። ጌታ ይባርካችሁ። ሃሌሉያ። መሪውን ወደዚህ ጠራና መሪው